ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። በሉዓላዊ ትውልድ የቤተሰብ ዓለም አቀፍ አገልግሎት ነው። እንግዲህ ይህ ወር የጌታችን የኢየሱስ ክርስቶስን ልደት የምናከብርበት ወራት ስለሆነ ዛሬ ስለ ልደቱ እንነጋገራለን። ውድ ተመልካቾቻችን አብራችሁን እንድትቆዩና ደግሞ አብረን የጌታ ኢየሱስ ክርስቶስን ልደት እንድናስብ ጋብዛችኋለሁ። የሰጠሁት ርዕስ ለዛሬ የልደቱ ብርሃን የሚል ነው እና መቼም እናውቃለን ሰዎች ልደታቸውን ሲያከብሩ ቤተሰቦቻቸውን፣ ከዛ በኋላ ደግሞ የሚወዷቸውን ጓደኞቻቸውን፣ በእነርሱ መወለድ የሚደሰቱትን ይሰበስባሉ። ይሰበስቡና ከዛ በኋላ ምን ያደርጋሉ? ሻማ ያበራሉ። ያም ሻማ ብርሃን፣ የብርሃን ምልክት ነው ሻማው ማለት ነው። በምንም አይነት ሰዎች በልደታቸው ቀን እነሱ በመወለዳቸው የማይደሰቱትን፣ የማይወዷቸውን፣ የማይፈልጓቸውን ሰዎች አይጋብዟቸውም። የሚጋብዙት እንግዲህ አብረዋቸው የሚደሰቱትን ነው ማለት ነው። ከዛ ሻማው ይበራል። ባለልደቱ ደግሞ ሻማውን ያጠፋል። ይህ በተለይ በሀገራችን በቅርብ ጊዜ ውስጥ እየተለመደ የመጣ የልደት አከባበር ስርዓት ነው። ሻማው በውጭ የሚበራውን ሻማ እኔ ደግሞ እንደምን ምሳሌ አድርጌ ወስደዋለሁ? በልባችን ውስጥ እንደሚበራው እንደ ክርስቶስ ኢየሱስ ብርሃን አርጌ ወስደዋለሁ። ጥሩ ነው ሻማ ማብራታችን በልደታችን። ነገር ግን ይሄ ብርሃን ሆኖ የመጣው ኢየሱስ ክርስቶስ በእኛ ሕይወት ውስጥ እንደ ሻማ እየበራ ብርሃን ሊሰጠን የብርሃን አምላክ ነው። ብዙ ክርስቲያኖች ጌታን ሳይፈልጉት፣ ሳይመርጡት፣ የብርሃንን መንገድ ሳይከተሉ በጨለማ መንገድ ውስጥ እየተመላለሱና ጨለማን እየወደዱ በጣም የሚገርመው ነገር የጌታ ኢየሱስ ክርስቶስን ልደት ያከብራሉ። ምንም ጥያቄ የለውም። ማክበር ብቻ ሳይሆን ምንድን ነው የሚሉት? ሁሉም ሰው በልደቱ ሰሞን ወይም ደግሞ በልደቱ ለታ በሚገናኝበት ጊዜ እንኳን ለብርሃነ ልደቱ አደረሰ፣ እንኳን ለብርሃነ ልደቱ አደረሰሽ እያሉ በመልካም ብርሃን የክርስቶስ ኢየሱስ ልደት መሆኑ ብርሃን መሆኑን በማሰብ ወይም ደግሞ ለሌላው በማስታወስ ሰላምታ ወይም መልካም ምኞታቸውን ይገልጻሉ ማለት ነው። የሚገርመው ነገር ግን በሕይወታቸው ውስጥ እንኳን ለብርሃነ ልደቱ አደረሰሽ ብለው በደገሱ ድግስና በዓል ውስጥ ባለ ልደቱ የለም። በብዙ ቦታ ባለ ልደቱ የለም። መቼም እስኪ አሁን አንድ ልደት ልታከብሩ ተሰብስባችሁ ባለ ልደቱ ሳይኖር መልካም ልደት ብላችሁ ማዘምሩለትም ወይንም ደግሞ ሻማ አብርታችሁ ስለሱ ሆናችሁ አታጠፉ። ማነው ያንን ማድረግ ያለበት? ባለ ልደቱ ነው። የጌታ ኢየሱስ ክርስቶስ ልደት በሚከበርበት ጊዜ ግን እነዚህ በጨለማ የሚመላለሱ ሰዎች እርግጠኞች መሆን አለባቸው በዛ ቦታ ባለ ልደቱ እንደማይኖር። በብርሃን ውስጥ የሚመላለሱ ደግሞ እርግጠኞች መሆን አለባቸው ባለ ልደቱ በዛን ሰዓት በእነሱ መካከል ሆኖ የልደቱን ግብዣ ደስ ብሎት ወይም መልካም ምኞት ደስ ብሎት እንደሚቀበል ማሰብ አለባቸው። ይሄ የክርስቶስ ኢየሱስን ልደት በምናከብርበት ጊዜ ለመሆኑ ጌታ ኢየሱስ ክርስቶስ በጨለማ ውስጥ እየተመላለሱ የሚያከብሩት በዓል ላይ ብቅ ቢል እንኳን ደህና መጣ ነው የሚሉት ወይስ ሳትጠራ ሳትጠበቅ ምን አመጣህ ነው? በመምጣቱ ይደሰታሉ ወይስ በመምጣቱ ይከፋሉ? ተመልከቱ እንግዲህ። ምክንያቱም ለምንድን ነው ይሄንን የምለው? ኢየሱስና ብርሃን የተያያዙ ስለሆኑ ነው። ኢየሱስ የዓለም ብርሃን ስለሆነ ነው። ወደ ዓለምም የመጣው ደግሞ ጨለማችንን ሊያበራልን ስለሆነ ነው ማለት ነው። እንደውም ከዚህ ጋር ጥቅስ እናነባለን። አንደኛ ዮሐንስ መልእክት 1:5 ላይ እንደዚህ ይላል፣ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን፣ ጨለማም በእርሱ ዘንድ የለም ከቶ የለም የምትል ይህች ናት ይላል። እንደገና በአንደኛ ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ስንኳ አላየውም ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን በማለት ጳውሎስ ይነግረናል። እንደገና ተመልከቱ፣ እግዚአብሔር ብርሃን ነው፣ በብርሃን ውስጥ የሚኖር ማንም ሊደርስበት በማይችል ብርሃን ውስጥ የሚኖር አምላክ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኔ የዓለም ብርሃን ነኝ አለ። ስለ ራሱ ብርሃንነት መሰከረ። እንደገና በአንደኛ ዮሐንስ በዮሐንስ መልእክት 1 ላይ ምን ይላል? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል። ተመልከቱ፣ ልደትን ስናስብ ብርሃንን አለማሰብ አንችልም። ልደት ሲከበር ሻማ ሳይበራ አይሆንም። በተለይ አሁን በዚህ አዲስ በያዝነው ባህል ውስጥ ልደትንም ደግሞ ስናስብ ብርሃንን አለማሰብ አንችልም ማለት ነው። ስለዚህ ተመልከቱ፣ እነዚህ ኢየሱስን የሚፈልጉ የእግዚአብሔር ልጆች አስቀድመው በክርስቶስ ኢየሱስ በማመን በልባቸው ውስጥ ኢየሱስ ክርስቶስ በርቷል። ወይም ደግሞ ብርሃኑ ምን ሆኖላቸዋል? በርቶላቸዋል። ሻማው እዚህ ውስጥ ብርሃን መስጠት ጀምሯል። ስለዚህ ደግሰው ቢያከብሩት ባይደግሱ፣ የተለያየ ስርዓት ቢያረጉም ባያረጉም በክርስቶስ ኢየሱስ ደስ ስለሚላቸው በመወለዱ ብቻ ሳይሆን ጌታ ኢየሱስ ክርስቶስ አብሯቸው ስላለ እንኳን ደስ ስለሚላቸው የእሱን መምጣት በምን ያከብሩታል? በብርሃን ውስጥ ሆነው በደስታ ያከብሩታል ማለት ነው። እነዚህ ግን በጨለማ የሚመላለሱትን እንደው ቆም ብለው አሁን ቢያስቡ ጥሩ ነው። ኢየሱስ ክርስቶስን ሳይመርጡት፣ ኢየሱስ ክርስቶስን ሳይወዱት፣ ብርሃኑ በልባቸው ውስጥ ሳይበራ የልደትን በዓል እንደ ባህል ብቻ ወስደው በሚያከብሩበት ጊዜ ልብ ልንለው የሚገባው ነገር ምንድን ነው? በዓሉን ሳይሆን የሚያከብሩት በዛን ቀን በበዓሉ ምክንያት ተሰብስበው መብላታቸውን፣ መጠጣታቸውን፣ መደሰታቸውን፣ የፈለጉትን ማድረጋቸውን ነው የሚያዩት። እስኪ እናንተ አሁን ዛሬ ወደ የክርስቶስ ኢየሱስን ልደት ብዙዎቻችን በክርስትና ስም የተጠራን፣ ግማሾቹ በጾም በጸሎት የጠበቁት ነው። በየአብያተ ክርስቲያናት የተለያዩ የጾም ወራቶችና ጊዜያቶች እየታወጀ እየተጾመ ነው። ዝግጅት ነው እና በዚህ ዝግጅት ውስጥ ብርሃን ውስጥ ነው ያላችሁት ወይስ ጨለማ ውስጥ ነው? ይህንን ለራሳችሁ መልስ ሰጥታችሁ ብትሄዱ በጣም መልካም ነው። እንግዲህ እግዚአብሔር ብርሃን ነው። ቅድምም ባነበብኩት ጥቅስ ላይ የእግዚአብሔርን ብርሃንነት ተመልክተናል። ከዛ በኋላ ተመልከቱ ምንድን ነው የሆነው? ጌታ ኢየሱስ ክርስቶስ በሚወለድበት ጊዜ ገና ከመወለዱ በፊት ምን አለ መልአኩ? ስሙንም አማኑኤል ይሉታል፣ እግዚአብሔር ከኛ ጋር። ይሄ ብርሃን የሆነው እግዚአብሔር እኔ የዓለም ብርሃን ነኝ ብሎ የተናገረው ጌታ ኢየሱስ አማኑኤል የሚለውን ስም ይዞ የመጣው አማኑኤል ብለን በጠራን ጊዜ ሁል ጊዜ ምን ብለን እናስባለን? እግዚአብሔር ከኔ ጋራ፣ እግዚአብሔር ከኛ ጋራ፣ እግዚአብሔር ከኔ ጋራ፣ እግዚአብሔር ከኛ ጋራ ካልን እውነት ይህን እንደሆነ ደግሞ አምነን ከተቀበል ምን ማለት ነው? የእግዚአብሔር ብርሃን ወይም ደግሞ ብርሃን የሆነው እግዚአብሔር ከኔ ጋር ሆኖ ጨለማዬ በርቷል ማለት ነው። በጨለማ ውስጥ የነበርኩበት፣ በጨለማ ውስጥ የምመላለስበት ዘመን አልፏል። ለምን? እግዚአብሔር አሁን ከኔ ጋር፣ ብርሃን ከኔ ጋር ነው ማለታችን ነው። ስለዚህ ልደትን ስናከብር ምን እናስባለን? ቅድም እንዳልኩት ብርሃንን እናስባለን። ከሻማ ጋር አያይዘን አይተነዋል። ተመልከቱ፣ ብርሃን በሚመጣበት ጊዜ፣ የእግዚአብሔር ብርሃን በእኛ ውስጥ ከኛ ጋር በሚሆንበት ጊዜ የመንፈስ ሕያውነትንና ግለትን ይፈጥራል። መንፈሳችን ምን ይሆናል? በብርሃን ውስጥ ሕያው ይሆናል። እንደገና ደግሞ ትኩስ ይሆናል፣ ግለትን ይፈጥራል። ከዛስ በኋላ ነፍስ ምን ትሆናለች? ነፍስ ትነቃቃለች፣ ይሞቃታል። በቃ በእግዚአብሔር መንገድ ላይ ለመሮጥ በጣም ደስ ይላታል። ስጋ ደግሞ እግዚአብሔርን ለማገልገል ይቀደሳል። ብርሃን ይህንን ያደርጋል። በመንፈሳችን ውስጥ፣ በነፍሳችን ውስጥ፣ በስጋችን ውስጥ ብርሃን ይህንን ያደርጋል ማለት ነው። ስለዚህ ይሄ ብርሃን ይህን በሚያደርግበት ጊዜ ምን አለው መሰላችሁ? ፍሬ አለው። ያ ፍሬ ሰዎች የሚደርሳቸው፣ የምናካፍላቸው። እሺ፣ በመንፈሳችን ውስጥ መንፈሳችን ሕያው ሆነ፣ ተነቃቃ፣ ነፍሳችን እግዚአብሔርን ተከተለች፣ ስጋችን ለጽድቅ ተዘጋጀ ብለናል። ይሄ በእኛ ውስጥ የሚከናወን ነገር ነው። ለሌሎችሳ ለሌሎች ምንድን ነው ያለው ብለን ብንል ፍሬ አለው ይሄ ብርሃን። ምን ይላል መሰላችሁ? በኤፌሶን 5 ላይ ጳውሎስ እንደዚህ ይላል፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ይላል። አሁን በዚህ ብርሃን ውስጥ የሚኖር ሰው ለሌላው የሚያካፍለው የሚሰጠው ፍሬ አለው። መንፈሱ ሕያው የሆነ ሰው፣ ነፍሱ የተፈታች እግዚአብሔርን የምትከተል፣ ስጋው የተቀደሰ ሰው በእጁ ባዶ አይደለም። ምን አለው? ፍሬ አለው። ምንድን ነው ያ ፍሬ ብሎ ይገልጸዋል? በጎነት፣ መልካምነት፣ ለሌሎች የምንቆረስበት፣ ለሌሎች የምንሰጥበት። ተመልከቱ፣ በበጎነት የሌሎችን ሕይወት የምናጠግብበት በጎነት አለው። በጎነት በራሴ ውስጥ ተቀምጦ ወይም በእናንተ ብቻ ውስጥ ተወስኖ የሚቀመጥ አይደለም። በጎነት አለው። ሌላስ ደግሞ ጽድቅ አለው። ተመልከቱ፣ ይሄ ጽድቅ ከእግዚአብሔር ጋራም ከሰዎችም ጋራ በመልካም ኑሮ እንድንኖር የሚያደርገን በማንኛውም ነገር በንግግራችን ቢሆን በተግባራችን፣ በሕይወታችን እግዚአብሔርን መስለን የምንገለጥበት ፍሬ አለው። ሌላስ እውነት፣ በእውነት መንገድ ላይ እየሄድን ከሰዎች ጋር ፍቅራችን እውነት፣ ግንኙነታችን በእውነት፣ ስራችን በእውነት፣ በቅንነት፣ በልባችን ውስጥ የእግዚአብሔር እውነት ሲሞላ በዛ ውስጥ ሆነን ከሌሎቹ ጋር ህብረት እናደርጋለን። ባልና ሚስቶች፣ ሚስት በእውነት ውስጥ፣ ባል በእውነት ውስጥ፣ ሚስት በበጎነት ውስጥ፣ ባል በበጎነት ውስጥ፣ በጽድቅ ውስጥ ባልና ሚስት ሆነው ምን ይሆናሉ ማለት ነው? ባል ከሚስቱ የህይወት ፍሬ፣ ሚስት ከባሏ የህይወት ፍሬ ትጠግባለች ማለት ነው። ለምን? በብርሃን ውስጥ አሏ። ብርሃን ፍሬ አለው። ብርሃን የህይወትን ለውጥ የሚያመጣ ነው። እንደገና ደግሞ በፍሬ የሚገለጥ ነው ማለት ነው። ተመልከቱ፣ አሁን ጌታ ኢየሱስ ክርስቶስን ህይወት በምንመለከትበት ጊዜ በጣም አንደኛ እሱ ራሱ እውነተኛ ብርሃን ነው። ሁለተኛ ደግሞ በብርሃን ውስጥ የኖረ ነው። ሶስተኛው ደግሞ ምንድን ነው? በብርሃን ውስጥ እየኖረ እኛን ወደ ብርሃን ያፈለሰን፣ ህይወታችን እንዲበራ ያደረገ፣ በብርሃን እንድንመላለስ ያደረገ አምላክ ነው። ጌታ ኢየሱስ ክርስቶስ ራሱ ብርሃን ነው፣ የብርሃን ምንጭ ነው። በብርሃን ውስጥ የሚኖር ነው። እንደገና መጥቶ ደግሞ እኛን ወደ ብርሃን ያፈለሰ አምላክ ነው ማለት ነው። የሰዎች ብርሃን፣ የእግዚአብሔር ብርሃን ሲበራ ቅድም እንዳልኩት መንፈሳዊ ህይወታችንን ምን ያደርገዋል? ያበራዋል። ጨለማ አይሆንም መንፈሳዊ ዓለም። ከዛስ በኋላ መንፈሳዊ ዓለም ውስጥ ያለውን መረዳት እንችላለን። እግዚአብሔር እንረዳለን። በማወቅ ወደ ማወቅ እግዚአብሔርን እያወቅን እንሄዳለን። እንደገና ደግሞ ጠላትን፣ ጨለማውን ለይተን እናውቃለን። የእግዚአብሔር ብርሃን ሲበራልን። በጣም ብዙ ጊዜ ችግራችን ምንድን ነው? የመንፈሳዊ ህይወት ይበራና በዛው በበራበት ህይወት ውስጥ ቦግ ብሎ ሳይበራ ጭልጭል እያለ እንዲበራ ስለምናደርግ የእግዚአብሔር መረዳታችን ውስን ነው። የመንፈሳዊ ዓለምም መረዳታችን እንዲሁ ውስን ነው። የጨለማውንም ዓለም በደንብ ስለማናየው አንዴ በጨለማው ዓለም አንዴ በብርሃን ውስጥ ይዘን ሸቃቅጠን ለመሄድ የምንቸገር ሰዎች እንሆናለን። ለምን? ብርሃኑ ቦግ ብሎ ስለማይበራ ማለት ነው። እንግዲህ ተመልከቱ፣ አሁን እግዚአብሔር ፍጥረታትን ሁሉ ሁሉ አስቀድሞ በመጀመሪያ በብርሃን ውስጥ እየኖሩ እየኖሩ የብርሃንን ፍሬ እያፈሩ በእግዚአብሔር ብርሃን ውስጥ እንዲገለጡ ነው የፈጠራቸው። ሉሲፈርንም ጨምሮ የወደቀውን በአመፅ የሰውን ልጅንም በፈጠረበት ጊዜ የእግዚአብሔር ዓላማ በእርሱ ብርሃን ውስጥ እየኖሩ የብርሃንን ፍሬ እያፈሩ በብርሃን ውስጥ እንዲመላለሱ ነው የእግዚአብሔር ሐሳብ። ታዲያ የእግዚአብሔር ሐሳብ ይሄ ከሆነ ጨለማው እንዴት መጣ፣ እንዴት ተጀመረ የሚለውን ጥያቄ መጠየቅ በጣም አስፈላጊ ነው። እናውቃለን ሁላችንም ጨለማው የጀመረው ከሉሲፈር ወይም ደግሞ ከሰይጣን ሕይወት ነው። ሰይጣን አስቀድሞ ሲፈጠር የብርሃን መልአክ ነበር። እግዚአብሔርን ክብር ሊጋርድ የተቀባ ኪሩብ ነበር፣ ብርሃን ነበር። ከእግዚአብሔር ጋር ህብረት ስለሚኖረው የእግዚአብሔር የክብሩ ብርሃን በእርሱ ላይ ስለሚያርፍ እንደውም እሱ የተፈጠረበትን በውስጡ ያለውን ብርሃን አድምቆ የሚያሳይ መልአክ ነበረ። ተመልከቱ እንግዲህ ሉሲፈር የብርሃን መልአክ ሆኖ እንዲኖር ቢፈልግ ኖሮ ምን ያደርግ ነበረ? ብርሃን ከሆነው ከእግዚአብሔር ጋር በህብረት ይኖር ነበር። ነገር ግን ሉሲፈር እንዲህ አላደረገም። ምንድን ነው ያደረገው? ከብርሃን አምላክ ጋር ተያይዞ ተሳስሮ የብርሃን መልአክ መሆን ሆኖ መገኘት አነሰውና እሱ የብርሃን ምንጭ ለመሆን ፈለገ። የማይቻል ነገር ተመኘ። እግዚአብሔር ብርሃን ነው። ማንም በማይደርስበት ብርሃን ውስጥ ይኖራል። ፍጥረት ነው ሉሲፈር። እንደ እግዚአብሔር የብርሃን ምንጭ መሆን አይችልም። የማይቻል ነገር ነው የፈለገው። ስለዚህ እንደ እግዚአብሔር ሊሆን በሚያምጽበት ጊዜ ብርሃን ከሆነው ከእግዚአብሔር ተገንጥሎ ወደቀ። በዚያን ጊዜ ከብርሃን የተለየ ሁሉ ምንድን ነው የሚሆነው? ጨለማ ነው የሚሆነው። ስለዚህ ሉሲፈር ምን ሆነ? ጨለማ ሆነ። በጨለማ ውስጥ ተዋጠ። ራሱ ጨለማ ሆነ ሉሲፈር ራሱ። ስለዚህ ወደ ጥልቁ በሚወድቅበት ጊዜ የሉሲፈር ጨለማ እንኳን ሳይቀር ጥልቁን እንደሚያጨልም ማጨለም እስኪችል ድረስ እስከዛ ድረስ ጨለማ ሆነ ማለት ነው። ብርሃን የጨለማ ተቃራኒ ነው። ጨለማም የብርሃን ተቃራኒ ነው። ብርሃን ባለበት ጨለማ የለም፣ ጨለማም ባለበት ብርሃን የለም። ስለዚህ ተመልከቱ፣ ልክ ሉሲፈር ብርሃን ከሆነው ከእግዚአብሔር ተለይቶ በወደቀበት ጊዜና በጨለማ በሚዋጥበት ጊዜ ወይም ራሱ ጨለማ በሚሆንበት ጊዜ ፈጽሞ የእግዚአብሔር ተቃራኒ ሆነ። አመፅ የጽድቅ ተቃራኒ ነው። ስለዚህ ብርሃንና ጨለማ ምን ሆነ ማለት ነው? ተለየ ማለት ነው። አስተሳሰቡ በጨለማ ጨለመ። በቃ ስራው የጨለማ ስራ ሆነ። አሁን ሉሲፈር ብርሃን ከሆነው ከእግዚአብሔር ጋር በከፍታ ላይ መኖር አይችልም። ስለዚህ የራሱ ኃጢአት ጨለማነት ምን ያደርገዋል? ወደ ጥልቅ ይጥለዋል። ከዚህም የተነሳ ወደ ጥልቅ ምን ሆነ? ወደቀ ማለት ነው። ጨለማ ብርሃን ምን ብዬ ነበረ በፊት ታስታውሱ እንደሆነ ህይወትን ያነቃል፣ መንፈሳዊ ህይወትን መንፈስን ያነቃል፣ ያግላል፣ ነፍስን በቃ ያነቃቃታል፣ እግዚአብሔር እንድትከተል ያረጋታል፣ ስጋን ይቀድሳል። ጨለማው ደግሞ በተቃራኒ ምን ያረጋል መሰላችሁ? የመንፈስ ሞትን ያመጣል፣ የነፍስን ድንዛዜ፣ እንደገና የስጋን መርከስ ያመጣል። ኦሪት ዘፍጥረት 2:9 ላይ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነት መካከልም የህይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ ይላል። ተመልከቱ፣ አሁን ጨለማ እዚህ ጋ ነው፣ ብርሃን ደግሞ እዚህ ጋ ነው። ጨለማ የብርሃን ተቃራኒ ነው፣ አይደባለቁም። አሁን በዚህ መካከል ላይ ምን አደረገ እግዚአብሔር? ምድርን ካበጃት በኋላ ከሰራት በኋላ ሁለቱን ዛፎች አበቀላቸው። እቺ ከዛፎቿ አንዷ መልካምና ክፉ የምታስታውቀው ወደ ጥልቅ መሄጃን መንገድ የምታሳይ ስትሆን፣ የህይወት ዛፍ ደግሞ ወደ እግዚአብሔር ከፍታ መውጫን የምታሳይ ናት። እግዚአብሔር ምን አደረገው? መካከል በእነዚህ በሁለቱ ዛፎች መካከል አዳምን አመጣውና ተመልከት፣ ይቺ ወደ ጥልቁ ወደ ጨለማው ናት፣ ይችኛዋ ደግሞ ወደ ህይወት ናት፣ ወደ ከፍታ ወደ እግዚአብሔር የምትወስድ ናት። ስለዚህ እንዳትበላ ሲለው ምርጫ ሰጠው። መምረጥ ነበረበት አዳም ማለት ነው። ሰው የህይወትን ዛፍ ፍሬ እየበላ ከእግዚአብሔር ጋር ህብረት ማድረግ ቀጥሎ ቢሆን ኖሮ ብዬ አስባለሁ። Room ስጡኝ፣ ክፍል ትንሽ ቦታ ስጡኝ እንዳስብ ብዬ አስባለሁ። እና ህብረት ከእግዚአብሔር ጋር ህብረት ማድረግ ቀጥሎ ቢሆን ኖሮ ከክፉ ጋር ሳይነካካ፣ ሰይጣንን experience ሳያረገው፣ ምን እንደሆነ ሳያቀው፣ በእግዚአብሔር እውቀት ውስጥ ብቻ በመልካምና ክፉ ፍሬ ውስጥ ያለውን እውቀት ያውቅ ነበር ብዬ አስባለሁ። እግዚአብሔርን በማወቅ አድጎ ቢሆን ኖሮ ገና ብዙ እውቀት ሲጠብቀው ተከፍቶ ነው በመልካምና ክፉ በምታስታውቀው ዛፍ ፍሬ ላይ የወደቀው። ስለዚህ ተመልከቱ፣ አደለም ግን ሰው የፈለገው እግዚአብሔርን በማወቅ ክፉን ማወቅ አልፈለገም። ነገር ግን ክፉን ነክቶ ማወቅ ፈለገ። አሁን ምን ሆነ ማለት ነው? በዛን ጊዜ ከእግዚአብሔር ተለይቶ ሲወድቅ የሰው ነፍስ በጨለማ ውስጥ ወደቀ። ጨለመ። ሰው ጨለማ ሆነ። አስተሳሰቡ ጨለማ ነው። አመለካከቱ ጨለማ ነው። ስራው ጨለማ ነው። ስለዚህ አሁን ይሄ ጨለማ የሆነ ሰው ከማን ጋር ነው ህብረት ማድረግ የሚችለው? ከእግዚአብሔር ጋር ነው? አይችልም። ስለዚህ ጨለማ ከሆነው ከዲያብሎስ ጋር ህብረት አደረገ። ህብረቱ ደግሞ እንደ እግዚአብሔር ከእግዚአብሔር ጋር ህብረት በምናደርግበት ጊዜ የእግዚአብሔር ልጆች ሆነን በስብዕናችን እግዚአብሔር አክብሮ መብታችንን ተመልከቱ። ፍጥረታት እንኳን አክብረውን ነው ህብረት የምናደርገው። ነገር ግን ከጨለማ ጋር ሰው ህብረት ባደረገበት ጊዜ ተዋርዶ፣ መብቱ ተነጥቆ፣ ተቀጥቅጦ ባሪያ ሆኖ ከሰይጣን ጋር ጨለማ ጋር ተባበረ ማለት ነው። የሰይጣን ጨለማነት ከምሽት ጨለማ ጋር አይወዳደርም። ልብ ጨለማ ስንል በጣም ብዙ ጊዜ ከጥቁር ነገር ጋር ከምሽት ጨለማ ጋር ነው፣ አይወዳደርም። ሰው በእግዚአብሔር ውስጥ ሆኖ በምሽት ጨለማ ውስጥ ቢገባ የውስጡ መብራት እስካለ ድረስ ብሩህ ነው፣ አይጨልምም። አስተሳሰቡ አይጨልምም፣ አመለካከቱ አይጨልምም። በማታ ጨለማ ስለሆነ ብርሃን ስለጠፋ አይጨልምበትም። ማየት የተሳናቸውን ሰዎች ማየት እንችላለን። አይችሉም፣ ሁልጊዜ ጨለመባቸዋል። ነገር ግን ምንድን ነው የሚሆነው? ስለጨለመባቸው ጨለማ ውስጥ ናቸው ማለት አይደለም። እዚህ ውስጥ ክርስቶስ ብርሃኑን ካበራ ምን ሆነዋል? በብርሃን ውስጥ ነው ያሉት ማለት ነው። ስለዚህ ተመልከቱ፣ የነፍስ ጨለማነትን በምን መውሰድ እንችላለን? ነጭ ፈትልን ወስደን በጥቁር ቀለም ውስጥ ብንነክረው ያ ነጭ ፈትል ምንድን ነው የሚያደርገው? በሙሉ ይጠጣውና ያንን ጥቁር ቀለም ምን ይሆናል? ጥቁር ይሆናል። ልክ ነፍሳችን፣ የሰው ነፍስ ማንነታችን እንደዚህ እንደ ፈትሉ እኛ ራሳችን ጨለማ ሆነን ጠቆርን ማለት ነው። ስለዚህ ሰው ምን ሆነ? ልክ ሉሲፈር እንዳደረገው እግዚአብሔርን ጠላው። እግዚአብሔርን መጥላት ብቻ ሳይሆን ጽድቁን ጠላው፣ ብርሃንን ጠላ ሰው እና ከዛ በኋላስ ከእግዚአብሔር መሸሽ ጀመረ። ሽሽቱ የት ጣለው? ጥልቅ ውስጥ ጣለው፣ ሲኦል ውስጥ ጣለው። ከእግዚአብሔር የሚሸሽ ሁሉ ወደ ሲኦል ወደ ጥልቁ ይወርዳል፣ ወደዛ ጣለው ማለት ነው። አሁን እንግዲህ እግዚአብሔር ምን አደረገ? እሺ ተለየው ሰው ወደ ጥልቁ ወደቀ ሰው ማለት ነው። ምንድን ነው እግዚአብሔር ያደረገው ብለን ብንል በዮሐንስ ወንጌል 1:9 ላይ እንደዚህ ይላል፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር አለ። አሁን ያንን ጨለማ እንደገና ይህንን ሰው ወደ ብርሃን ለማውጣት ተመልከቱ፣ እውነተኛው ብርሃን ምን መሆን ነበረበት? ኢየሱስ ክርስቶስ ልደቱን የምናከብርለት፣ እንኳን ለብርሃነ ልደቱ አደረሳችሁ እያልን ሁልጊዜ በልደቱ ላይ የምናስታውስለት ብርሃንነቱን ይሄ ኢየሱስ ክርስቶስ ምን አደረገ ማለት ነው? ወደ ዓለም መጣ። እንግዲህ ራሳችሁን ሰው እንደ አምፖል ውሰዱት እስቲ። አምፖል አለ፣ ሁላችንም ቤት እናውቃለን። ያ አምፖል ስላለ ብቻ ከብርሃን ጋን ጋር ወይም ምንጭ ጋር ካልተያያዘ በስተቀር አምፖሉ ማብራት አይችልም፣ አይችልም። ይኖራል፣ ጌጥ ነው፣ ለብርሃንነት ልንጠቀምበት አንችልም። ነገር ግን ተመልከቱ፣ ሰው በኃጢአት ምክንያት ተቋርጧል። ስብዕናው አለ፣ ሰው አለ። ነገር ግን ብርሃን ማብራት አይችልም። የእግዚአብሔርን ብርሃን ማብራት አይችልም። ጨለማ ሆኖ ነው የሚኖረው። ጨለማ ደግሞ በሲኦል ነው የሚወድቀው። ስለዚህ አሁን እንግዲህ ይሄ እውነተኛው ብርሃን የብርሃን ምንጭ የሆነው፣ ብርሃን ብቻ ሳይሆን ምንጭ የሆነው ጋኑ ራሱ ጀነሬተሩ፣ ትልቁ ጀነሬተር ወደ ዓለም ይመጣ ነበረ ማለት ነው። ከዛ በኋላ ምን ይላል ጌታ ኢየሱስ ክርስቶስ? ምን ይላል? እናንተ ደግሞ የዓለም ብርሃን ናችሁ አለ። እኔ የብርሃን ምንጭ ነኝ፣ እውነተኛ ብርሃን ነኝ፣ እናንተ ደግሞ የዓለም ብርሃን ትሆናላችሁ። እንግዲህ ተመልከቱ፣ ምን መሆን አለበት? ጌታ ኢየሱስ ክርስቶስ እንደተናገረው እኛ የዓለም ብርሃን እንድንሆን ካስፈለገ ከምኑ ጋር መያያዝ አለብን? አምፖሉ ልክ ከምንጩ ጋር መያያዝ እንዳለበት ማለት ነው። እኛም ደግሞ እንደዚሁ ምን መሆን አለብን? ከእውነተኛው ብርሃን ከክርስቶስ ኢየሱስ ጋር መገናኘት አለብን ማለት ነው። ስለዚህ ተመልከቱ፣ ያን ጊዜ ምን ይሆናል መሰላችሁ? በኢሳይያስ 9:2 ላይ በጨለማ የሄደ ሕዝብ ምን ሆነ ይላል? ብርሃን አየ። በሞት ሀገርም በሞት ጥላም አገርም ለኖሩ ብርሃን ወጣላቸው እንደሚል ልክ ስንያያዝ ከምንጩ ጋር በክርስቶስ ኢየሱስ ብርሃንነት ከእውነተኛው ብርሃን ጋር በምንያያዝበት ጊዜ በዛ በአገራችን፣ በእኛ ግዛት፣ በማንነታችን፣ በሕይወታችን ውስጥ ብርሃን ይበራል። በሞት ጥላ በተቀመጥነው ውስጥ የሕይወት ጥላ ያጠላበታል፣ ብርሃን ይበራል። በሞት ውስጥ አንኖርም፣ ወደ ሕይወት እንሻገራለን። በጨለማ ውስጥ አንኖርም፣ ወደ ብርሃን እንመጣለን ማለት ነው። ስለዚህ ተመልከቱ፣ አሁን የጌታ ኢየሱስ ክርስቶስን ልደት በምናከብርበት ጊዜ፣ እንኳን ለብርሃነ ልደቱ አደረሳችሁ በምንባባልበት ጊዜ ልብ ብለን ማሰብ አለብን። ለመሆኑ ይህን ልደት የምናከብረው ከዛ እውነተኛው የብርሃን ምንጭ ጋር ተያይዘን እያበራን ነው ወይስ ደግሞ ይሄንን ልደት እያከበርን ያለነው ከምንጩ ጋር ተቆርጠን በጨለማ ውስጥ ተቀምጠን ባህል ስለሆነ፣ ሌሎች ስለሚያከብሩት፣ መብልና መጠጡን ስለምንወደው በራሳችን መንገድ ሆነን የጌታ ኢየሱስ ክርስቶስን ልደት እያከበርነው ነው? ጥሪ አቀርብላችኋለሁ። ይሄ የዚህ ዓመት የልደቱ በዓል ኢየሱስን ሳታውቁት ከብርሃኑ ጋር ሳትገናኙ የማታልፉበት በዓል ይሁን። ኑ ወደዚህ ብርሃን፣ ሕይወታችሁ ይበራል፣ ኑሯችሁ ይለወጣል። ከብርሃን ከሆነው ከእግዚአብሔር ጋር ህብረትን ታደርጋላችሁ። እንግዲህ ለዛሬ የተዘጋጀው ትምህርታችን እዚህ ጋር ይቆማል። በሳምንቱ እስክንገናኝ በሰላም ቆዩን።
ምንድነው የመኖር ትርጉሙ?